إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، أيها الناس اتقوا الله تعالى حق التقوى وراقبوه في السر والنجوى، واعرفوا نعم الله عليكم وقوموا بأداء شكرها على الوجه اللائق. قال الله تعالى: لقد من الله على المؤمنين إذ بعث فيهم رسولا من أنفسهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين. لهذا وجب لنبينا محمد صلى الله عليه وسلم علينا حقوق كثيرة، ومن تلكم الحقوق الإكثار من الصلاة والسلام عليه في جميع الأوقات، وتجب الصلاة عليه في الخطب والصلوات المفروضات، وتتأكد في يوم الجمعة ولياليها المباركات، وفي أول وآخر الدعوات، وعند ذكر سيد المخلوقات. ومن صلى على النبي صلى الله عليه وسلم حلت عليه شفاعته صلى الله عليه وسلم. وأولى الناس به وأحقهم بشفاعته أعظمهم إخلاصا لله وأكثرهم صلاة وسلاما عليه صلى الله عليه وسلم. የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ በገሃድም በምስጢርም ፍሩት። ያዘዛችሁን ታዘዙ፣ የከለከላችሁን ተከልከሉ። አላህ ተባረከ ወተዓላ ለሰው ልጆች ከዋላቸው ኒዕማዎችና ጸጋዎች ሁሉ የነቢ ሙሐመድ ዓለይሂ ሰላቱ ወሰላም ወደኛ መላክ ነው። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ወደኛ በመላካቸው የሰው ልጆች ከጀህልና ከኩፍር ከሽርክና ከጥመት መዳን መቻላቸው የጸጋዎች ሁሉ ጸጋ ነው። ይሄን ኒዕማ ወደኛ ያደረሱት ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ዋጅብ የሆኑ ብዙ ሐቆች አሏቸው። እኛ ጋር ልንከተላቸው፣ ልናከብራቸው፣ ልንወዳቸው፣ ውለታቸውን ሁሌ ልናስታውስ ይገባናል። የእሳቸው ወዳጆች መሆናቸውን ከምንገልጽባቸው ውለታን ከምንመልስባቸው መንገዶች አንዱ እሳቸው ላይ ሶለዋት ማውረድ ነው። ሶለዋትን ማብዛት ነው። ነቢ ላይ ዓለይሂ ሰላቱ ወሰላም ሶለዋት ማውረድ ማለት ከኛ ከሰው ልጆች ከሆነ ለሳቸው በመልካም ነገር ዱዓ ማድረግ ማለት ነው። ነቢ ዓለይሂ ሰላቱ ወሰላም እኛ ብቻ ሳይሆን ሶለዋት የምናወርድባቸው ወይም የምናወርድላቸው አላህ ራሱ ነቢ ላይ ሶለዋት እንደሚያወርድ ነግሮናል። መላኢኮችም ነቢ ላይ ዓለይሂ ሰላቱ ወሰላም ሶለዋት እንደሚያወርዱ ተነግሮናል። አላህ ነቢ ላይ ሶለዋት ያወርዳል ማለት ከመላኢኮች ጋር ስለ ነቢዩ ጥሩን ነገር ያወራል ማለት ነው፣ ያወድሳቸዋል ማለት ነው። መላኢኮች ነቢ ላይ ሶለዋት ያወርዳሉ ማለት ደግሞ ኢስቲግፋር ያደርጉላቸዋል፣ ምህረትን ይጠይቁላቸዋል ማለት ነው። እኛ ነቢ ላይ ሶለዋት እንድናወርድ የታዘዝነው ለሳቸው በመልካም ነገር ዱዓ እንድናደርግላቸው ነው። በሁሉም ሁኔታ ላይ ረሱልን ዓለይሂ ሰላቱ ወሰላም እያስታወሰን ሶለዋት ልናወርድላቸው ይገባል፣ ዱዓ ልናደርግላቸው ይገባል። በበጎ ፈቃደኝነት በነፍሰ ወከፍ የሚደረግ የሶለዋት አይነት እንዳለ ሆኖ በግዴታነት ነቢ ላይ ሶለዋት ማውረድ ዋጅብ የሚሆንባቸው ሁኔታዎች አሉ። የተኛውም ሰው ሶላት ሰግዶ መጨረሻውን አተሕያቱ በሚያነብበት ጊዜ ነቢ ላይ ሶለዋት ማውረድ አለበት። ሶላት ሰግዶ አተሕያቱ ቀርቶ ሶለዋት ያላወረደ ሰው ሶላቱ ተቀባይነት አያገኝም። ከሶላት ማዕዘኖች መሰረቶች መሃል አንዱ ነቢ ላይ ሶለዋት ማውረድ ነው። ጅሙዓ ኹጥባ በሚደረግበት ጊዜ ነቢ ላይ ዓለይሂ ሰላቱ ወሰላም ሶለዋት ማውረድ የኹጥባ አንዱ መሰረት ነው። ኹጥባ አድርጎ ሶለዋት ያላወረደ ሰው ኹጥባው ጎደሎ ነው። ለየት ባለ መልኩ ደግሞ ሐሙስ ምሽትና ጅሙዓ ቀን ላይ ሶለዋት ማብዛት አስፈላጊ እንደሆነ ነቢያችን ዓለይሂ ሰላቱ ወሰላም ራሳቸው ተናግረዋል። ዱዓ በምናደርግበት ጊዜም ከፊትም ከኋላም ሶለዋት ማስከተል እንዳለብን ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። ፊት ለፊታቸው አንዱ ቀጥታ ሓጃውን ለአላህ ሲናገር በሰሙት ጊዜ ይህ ግለሰብ ቸኩለዋል ብለዋል። ሌላኛው ደግሞ አላህን አወድሶ ሶለዋት አውርዶ ከዛ ዱዓውን ሲያደርግ ባዩት ጊዜ ትክክለኛ ስራ እንደሰራ ነቢዩ ሰላቱ ወሰላም መስክረዋል። ዓሊ ብን አቢ ጣሊብ እና ዑመር ብኑ ኸጣብ ረዲየላሁ ዐንሁማ ዱዓ የሚወጣበት የሰማይ በር የተዘጋ ነው ዱዓው ላይ ሶለዋት እስካልተጨመረበት ድረስ ብለዋል። ማንኛውም ሰው ዱዓ ሲያደርግ ከፊት አላህን ካመሰገነና ካወደሰ በኋላ ነቢ ላይ ሶለዋት ሊያወርድ ይገባዋል። የሚፈልገውን ነገር ጠይቆ ሲያበቃና ዱዓውን ሲያጠናቅቅም በሶለዋት ሊያጠናቅቀው ይገባል። ጠቀሜታው ለእኛው ነው። ዱዓ ስናደርግ ከፊትም ከኋላም ሶለዋት ማውረዳችን ዞሮ ዞሮ ጥቅሙ የኛ ነው። አንደኛ ደረጃ ነቢይ እኛ ላይ ያላቸውን ሐቅ እየተወጣን በትንሹም ቢሆን ውለታቸውን እየከፈለን እየመለሰን ነው። በሁለተኛ ደረጃ አላህ ተባረከ ወተዓላ የእሱን ምስጋናና ነቢይ ላይ ያደረግነውን ሶላዋት ከፊትና ከኋላ ተቀብሎ መሀል ላይ ያደረግነውን ዱዓ ለይቶ አይመልስብንም። ከሪም ነው አላህ ተባረከ ወተዓላ። ዱዓውን መቅቡል እንዲሆን የፈለገ ከፊት ከኋላ በሶላዋት ሊያጅበው ይገባል። መስጂድ የሚገባም ሰው መስጂድ በሚገባበት ጊዜ ሶላት ዐለ ነቢ ሊያወርድ ይገባዋል። ሱና ላይ ተደንግጓል። بسم الله والصلاة والسلام على رسول الله اللهم اغفر لي ذنوبي وافتح لي أبواب رحمتك እያለ ነው መስጂድ የሚገባው እያንዳንዱ አማኝ የነቢ ዓለይሂ ሰላቱ ወሰላም ተከታይ። ከመስጂድ በምንወጣበት ጊዜም ይህንኑ ነው የምናደርገው። بسم الله والصلاة والسلام على رسول الله اللهم افتح لي أبواب فضلك ነው የምንለው። ኒካህ በሚታሰርበት ጊዜም መግቢያ ላይ የሚደረገው ኹጥባ ውስጥ የነቢ ዓለይሂ ሰላቱ ወሰላም ስማቸው ይነሳል። አዳን በሚባልበት ጊዜም አምስት ወቅት ሶላት ላይ የነቢ ዓለይሂ ሰላቱ ወሰላም ስማቸው ይነሳል። የሰው ልጆች አንድ ጉዳይ ላይ አንድ ቦታ ላይ ተቀምጠው ተቀምጠው እስኪነሱ ድረስ ባሳለፉት ጊዜ ውስጥ አላህን ሳያስታውሱ ነቢ ላይ ሶላዋት ሳያወርዱ የተነሱ እንደሆነ ይህ መቀመጫቸው የቅያም ቀን ጸጸት እንደሚሆንባቸው፣ ጥንብ ላይ ቁጭ ብሎ እንደተነሳ ሰው እንደሚሆኑ ረሱሉ ሰለላሁ ዐለይሂ ወሰለም ተናግረዋል። የነቢን ዓለይሂ ሰላቱ ወሰላም ስም ባነሳ ቁጥር አስቦና አስታውሶም ስማቸውን አንስቶ ሶላዋትን የሚያበዛ ሰው አኼራ ላይ የሚያገኘው የላቀ ሽልማት እንዳለ ምንዳ እንዳለው ነቢ ሰለላሁ ዐለይሂ ወሰለም ሲናገሩ እሳቸው ላይ ሶላዋትን ያወረደ ሰው አላህ 10 ጊዜ ሶላዋት ያወርድበታል፣ ስሙን በጥሩ ያነሳዋል ብለዋል። ሶላዋትን ያዘወተረ ሰው የቅያም ቀን የነቢን ዓለይሂ ሰላቱ ወሰላም ሸፋዓ እንደሚያገኝም ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألم نشرح لك صدرك ووضعنا عنك وزرك الذي أنقض ظهرك ورفعنا لك ذكرك فإن مع العسر يسرا إن مع العسر يسرا فإذا فرغت فانصب وإلى ربك فارغب. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه غفور رحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا.
ወሰላቱ ወሰላሙ ዐላ ረሕመቲል ሙህዳህ፣ አማ በዕድ። ነቢ ላይ ዓለይሂ ሰላቱ ወሰላም ሶለዋትን የሚያበዛ ሰው በአዱንያ ላይ የሚያሳስቡት ነገሮችን የሚያስጨንቁት ነገሮችን አላህ ተባረከ ወተዓላ ገር ያደርግለታል፣ ጭንቁን ይፈርጀዋል። ዕዳ ካለበት አላህ ዕዳውን ይከፍልለታል። ታሞ ከሆነ ዓፊያውን ይመልስለታል። የተለያዩ ሀም ገሞቹን፣ ሐሳብ ጭንቀቶቹን አላህ እንደሚፈውስለት እንደሚያስወግድለት ከሰሓቦቻቸው መሃል ለአንዱ ተናግረዋል። እንግዲያውስ እንዲህ ከሆነ በሰለዋት ይሄ ሁሉ የሚገኝ ከሆነ፣ ወንጀል የሚማር ከሆነ፣ ሓጃ የሚወጣ ከሆነ፣ ጭንቀትና የሚያሳስቡ ነገሮች ሁሉ የሚቀሉ የሚወገዱ ከሆነ ዱዓዬም በሙሉ እርሶ ላይ ሰለዋት ማውረድ አደርገዋለሁ ሲላቸው እንግዲያውስ አንተም የፈለግከውን ታገኛለህ ብለውታል ዓለይሂ ሰላቱ ወሰላም። የትኛውም ትልቅ ቦታ ያለውን ጉዳይ ሲነሳና ሰዎች በዛ ዙሪያ ሲነጋገሩ በአላህ ስምና በረሱሉ ዓለይሂ ሰላቱ ወሰላም ሰለዋት ያልጀመሩት እንደሆነ በረካ ቢስ ይሆናል። የትኛውም ነገር ሲጀመር ቁም ነገር ያለው ነገር ከሆነ አላህን በማመስገን እሱን በማወደስ ነቢ ላይ ሰለዋት በማውረድ የተጀመረ እንደሆነ ይጣፍጣል፣ መጨረሻው ያምራል፣ የተባረከ ይሆናል። ነቢ ላይ ዓለይሂ ሰላቱ ወሰላም ሰለዋትን ማብዛት አላህን ተባረከ ወተዓላ ማስደሰት ነው። ያ አዩሃ አለዚነ አመኑ ሰሉ ዐለይህ ብሎ ያዘዘውን የአላህን ተባረከ ወተዓላ ትዕዛዝ ተፈጻሚ ማድረግ ነው። ሰለዋትን ማብዛት ከብዙ ሸርና አደጋዎች ከአዱንያዊ ችግሮች የሚያድን ከመሆኑም በተጨማሪ ሰለዋት የሚያበዛ ሰው ሰለዋቱ እንዴተኛውም ዒባዳ የቀብር ኑር ይሆንለታል፣ የአኼራ ስንቅ ይሆንለታል። ሰለዋት ማብዛታችን የነቢ ዓለይሂ ሰላቱ ወሰላም ወዳጅነት ግልጽ ምልክት ነው። ሂዳያ ለማግኘትም ከሚረዱ ከሚያግዙ ነገሮች መሃል አንዱ ነው። በተደጋጋሚ አላሁመ ሰሊ ዐላ ሙሐመድ የሚል ሰው በአግባቡ በስም ደረጃ ደጋግሞ ስማቸውን የሚያነሳቸውን ነቢይ ሱናቸውን ለማወቅ ሱናቸውን ለመከተል ይረዳዋል የሚለውን እያወቀ እያስተነተነ ሰለዋት የሚያወርድ ሰው በየጊዜው በቃል ደረጃ ሰለዋት ማውረዱ በልቡም ነቢዩን እንዲወድ ነቢዩን ሰለላሁ ዐለይሂ ወሰለም እንዲከተል ያደርገዋል፣ ይረዳዋል። ነቢ ላይ ሰለዋት ማውረድ ትልቅ የሆነ ዒባዳ ነው። አላህ ተባረከ ወተዓላ አድርጉት ብሎ ያዘዘ መላኢኮች እንደሚያደርጉት ይሄም በማድረግ ወደ እሱ እንደሚቃረቡበት የነገረን ዒባዳ ነው። የቅያም ቀን ከጭንቅ መውጫ የሆነውን ሸፋዓ ምልጃ የምናገኝበት መንገድም እንዲህ አይነት የላቀ ዒባዳ የሰው ልጆች እንደፈለጉ በራሳቸው ሀዋና ዝንባሌ ሊያደርጉት አይገባም። የተለያዩ አጋጣሚዎች ላይ ሰለዋት እንደሚባል ነቢይ ነግረውናል። ሰለዋት የሚለው ቃል አረቦች ዘንድ የታወቀ ነው። ከመሆኑም ጋር ሰለዋት አውርዱ ነቢ ላይ የሚለው የቁርአን መመሪያ በመጣ ጊዜ ሰላም ማለት ምን ማለት እንደሆነ እንዴት እንደሚተገበር አውቀናል። ሰለዋቱ ግን በምን መልኩ እንደምናወርድ አላወቅንም ያ ረሱለላህ ብለው የሰለዋት አወራረድን ሰላት እንዴት እንደሚባል ሰሓቦች ከነቢይ ጠይቀው ተረተዋል። قولوا اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد وفي رواية في العالمين إنك حميد مجيد በሉ ብለው ነቢዩ ሰላቱ ወሰላም የሰለዋትን አባባል አስተምረዋቸዋል። በታዘዝነው መሰረት አዲስ ነገር ሳንጨምር ረሱሉም ይሁን ሰሓቦች ባላደረጉት መልኩ ሰለዋት ማድረግን ታቅበን በሱናው መሰረት በተፈቀደው መልኩ ሰለዋት ያለን እንደሆነ እንዲህ አይነት የላቁ አጅሮችን ምንዳዎችን እናገኛለን። ሰለዋቱ ራሱ ትልቅ ዒባዳ ከመሆኑ ጋር አፈጻጸሙን እኛ እንደተመቸና እንደመሰለን ከሆነ ያደረግነው ኩሉ ሙሕደተቲን ቢድዓ ወኩሉ ቢድዓቲን ደላላ ይሉ ነበር ነቢ ሰላቱ ወሰላም። ማንኛውም አዲስ የተፈጠረ ነገር ቢድዓ ነው፣ ቢድዓ በሙሉ ጥመት ነው፣ ዲን ላይ የተለጠፈ የተጨመረ ነገር በሙሉ ተመላሽ ነው ብለዋልና ዱንያ ላይ ደክመን አኼራ ላይ አጅራችን ከምናጣ ከምናፍር ሶላዋትም ይሁን ሌሎች ዒባዳዎችን ነቢዩና ሶሓቦች ባደረጉት መልኩ ልናደርግ ይገባናል። ታላቁ ሶሓቢ ዓብዱላህ ብን ዑመር ዘንድ አንድ ግለሰብ ሲያስነጥስ አላሁመ ሰሊ ዐላ ሙሐመድ አለ። ሶሓቢዩ ቀና ብለው አይተውት ድርጊቱን አወገዙ። ሶላት ዐለ ነቢ ከነገራቶች ጋር ከክስተቶች ጋር አያይዞ አንድ ቦታ ላይ ሰለዋት ይቻላል ለማለት እውቅና ያስፈልገዋል። ከነቢ ዓለይሂ ሰላቱ ወሰላም ንግግር ወይም ከድርጊታቸው ወይም ደግሞ በዘመናቸው ሲደረግ አይተው ዝም ማለት አለባቸው። ያስነጠሰ ሰው አልሐምዱሊላህ እንዲል እንጂ የታዘዘው ሰለዋት በራሱ ዒባዳ ቢሆንም ለየት ያለ ወቅትና ቦታ ላይ አፈጻጸምን ደንግጎ ሰለዋት ማውረድ እንደማይቻል አሳይተዋል። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد، وارض اللهم عن خلفائه الراشدين وبقية صحابته أجمعين، وارض عن زوجاته أمهات المؤمنين، وارض عنا معهم برحمتك يا رحيم يا كريم. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين. اللهم أعز الإسلام والمسلمين وأذل الشرك والمشركين. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات. اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك، ووفقنا لاتباع سنة نبيك، واجعلنا ممن يؤدون حقوقه ويهتدون بهديه ويتمسكون بسنته ويحتكمون إلى شرعته ومنهاجه. وارزقنا اللهم حبك وحب نبيك وحب عمل يقربنا إليك يا رؤوف يا رحيم. اللهم أحينا على سنته، اللهم أحينا على سنته، اللهم أحينا على سنته وأمتنا عليها واحشرنا في زمرته وشرفنا بمرافقته في دار السلام غير مبدلين ولا مفتونين يا رب العالمين. اللهم حبب إلينا سنة نبيك محمد كبارا وصغارا رجالا ونساء ولا تجعلنا من المعرضين عنها. اللهم أصلح العباد والبلاد، اللهم أصلح العباد والبلاد، اللهم أصلح العباد والبلاد، وادفع عنا الغلا والربا والفساد، ورد عنا كيد الكائدين وحسد الحساد بعزتك وجبروتك يا من إليه المعاد. اللهم احفظ سنة نبيك محمد الغراء من عبث العابثين وتلبيس الملبسين، واجمع كلمتنا على الحق يا ذا الجلال والإكرام. آمين. وأقم الصلاة.